ጤና ይስጥልኝ የሀገር ሰው ሃሎ ሃሎ፣ ለማለፍ ይህንን ጊዜ መሸግ ብሎ በአግባቡ እጃችንን መታጠቡን ሳንዘነጋ አታድርጉ የሚሉንን ርቀት ጠበቅ ጨነቅነቅነቅ ካለ ቦታ እጅ ንሱ ከወገቦ ለሰላምታ ላላወቀ ሳንረሳ ማሳወቁን ለሕፃናት ላዛውንቱ ማስረዳቱን ይሄን ካረግ አዎ እናልፈዋለን፣ ይሄን ቀን እናልፈዋለን፣ ችላ ካላልነው ተጠንቅቀን እናልፈዋለን።
የመላው ዓለም ራስ ምታት የሆነው የኮሮና ቫይረስ ኮቪድ-19 በሀገራት ዜጎች ላይ እያስከተለ የሚገኘው ስር የሰደደ ተጽዕኖ ቀላል አይደለም። የችግሩ ሰለባ የሆኑት የዓለም ሀገራት ተመሳሳይ በሚባል መልኩ ዜጎቻቸው ላይ ለቀናት ከቤት የመውጣት ማዕቀብን ከመጣል ጀምሮ የተለያዩ ድንጋጌዎችን በመተግበር ጭምር ወረርሽኙን ለመግታት ጥረት ላይ ናቸው። ከሁሉም በላይ የቫይረሱ ስርጭት ለመቆጣጠር በሚደረገው ጥረት ውስጥ ደግሞ ዓለም ህብረት ፈጥሮ መደጋገፍ እንደሚገባውም ብዙዎች ይገነዘባሉ። በሀገራችንም የተከሰተው ኮሮና ቫይረስ በዜጎች ላይ ሊያስከትል የሚችለውን የከፋ ጉዳት ቀድሞ ለመከላከል የሚያግዙ ሰብአዊ ድጋፎችና እርዳታዎችም ተጠናክረው ቀጥለዋል።
ሰው ለሰው ቢፋቀር ሁሉም
የቤላና አካባቢው ወጣቶች እንግዲህ በተለያየ የዓለም ሀገራት ላይ ከሚገኙ ወንድም እህት አብሮ አደጎቻቸው ጋር በጋራ በመተባበር የሰፈሮቻቸውን ሰዎች እንግዲህ የንጽህና መጠበቂያ ቁሳቁሶችን እንደዚሁም ደግሞ የታሸጉ ምግቦችን ድጋፍ እያደረጉ ነው የሚገኙት።
መረዳዳት ቢኖር ሁሉም ቢተባበር።
የቤላ ሰፈር ልጆች የሆኑና በተለያየ የዓለም ሀገራት ላይ የሚገኙ ዲያስፖራዎች አስተባባሪ የሆነችው ሚሚ ፈቃደ ከስዊዘርላንድ ጄኔቭ እንደምትለው ማህበራቸው ከዚህ ቀደምም የትውልድ አካባቢው ማህበረሰብን ያልዘነጋ ትብብርና ድጋፍ በሚያስፈልገው ነገር ሁሉ ወደ ኋላ የማይል ጠንካራ ህብረት መሆኑን ተናግራ የዓለም ወረርሽኝ በሆነው ኮሮና ጉዳይ የቤላ ልጆች አንድነታቸውን አጠናክረው ለአካባቢው ነዋሪዎች የሚችሉትን ለማድረግ የነበራቸውን መነሳሳትና የተገኘውንም ውጤት ታስረዳለች።
በምንችለው ፍጥነት የሰፈራችን ሰዎች መታደግ አለብን የሚል ሀሳብ መጣና ወዲያው WhatsApp ሜዲያ ተነጋግረን፣ ድሮ የ Messenger group ነበር የነበረን። ከ Messenger group ወደ WhatsApp group አዞርነውና የአካባቢዎቻችንን በዓለም ላይ ተበትነው የሚኖሩ ብዙ ዲያስፖራዎች አሉ። ቤላ በጣም ብዙዎች፣ ትልቁ ቁጥር South Africa ይገኛል። የቀረነው አሜሪካና አውሮፓ እንዲሁም አረብ ሀገር ናቸው ያሉትና ጤናን ለመጠበቅ የሚያስፈልጉትን ሳሙናና የእጅ ሳኒታይዘሮች ማከፋፈል አለብን፣ ማስክ ጨርቅ ገዝተን ሰፍተን እያንዳንዱ ሰው ማስክ ማከፋፈል አለብን የሚለውን ሀሳብ ይዘን በዛ ተነሳንና ወዲያው በአስቸኳይ ገንዘብ ማሰባሰብ ጀመርን። ፍጥነቱ በጣም በቃ ደስ የሚል ፍጥነት ነበርና መጨረሻ ላይ ሀሳቦች develop እየሆኑ ሲመጡ ነገሮችን ባለሙያዎችን እያማከርን ስንመጣ ማስኩ ጥቅም የለውም፣ ሳሙናውና ፈሳሽ ሳሙናና ሳኒታይዘር ይሰጠኝ የሚል ላይ ደረስን ማለት ነው። በኋላ እሱን ለመስጠት data መስራት ሲጀመር እኛም በደንብ ልብ ብለን ያላየናቸው ሰፈራችን ውስጥ በጣም ዝቅተኛ ኑሮ ያላቸው የዕለት ኑሯቸውን እንኳን መሙላት የማይችሉ ሰዎች አሉና እነሱን ስናይ በአስቸኳይ ይሄን ነገር እርዳታ ማቅረብ መቻል አለብን፣ መርዳት መቻል አለብን ወደሚለው ሀሳብ መጣን። ሳምንት ባልሞላ ጊዜ ውስጥ ነው 87,000 ብር እንሰጣለን የሚሉ ሰዎች ቃል የገቡት።
በመጀመሪያው ዙር የተሰበሰበው ገንዘብ ወደ ሀገር ቤት ተላከ። እናም እዚህ ያሉ የቤላ ሰፈር ወጣቶች ህብረት በአደራ የተረከቡትን የዲያስፖራውን ገንዘብ በዝቅተኛ የኑሮ ደረጃ ላይ ለሚገኙና ጧሪ ለሌላቸው አረጋውያን የምግብና የቁሳቁስ ድጋፍ በማድረግ ለወገናቸው ያላቸውን አለኝታነት አስመሰከሩ።
ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢንቀሳቀስ።
ለ300 ሰው የሚሆን ፓስታ፣ የእጅ መታጠቢያ ሳሙና ለሆኑ የባሰባቸው አቅማቸው ዝቅተኛ ነው ለምንላቸው ሰዎች ደግሞ ለ60 ሰዎች ጤፍና ዘይት፣ ፈሳሽ ዘይት አንዳንድ ሊትሩ ለጊዜው ይሸፍንላቸዋል የምንለውን ነገር በማድረግ የሰፈራችን ወጣቶች፣ ስደት ላይ ያሉት፣ ዓለም ላይ ያሉት ወጣቶች በአጠቃላይ ገንዘብ በመርዳት እኛ በጉልበታችን ይሄን ልናደርግ ነው የተነሳሳን።
ምናልባት ለአንድ ሳምንት ለ15 ቀን ከቤት አትውጡ ቢባል የአካባቢያችን ህብረተሰብ በዝቅተኛ የኑሮ ደረጃ ውስጥ ያሉ ሰዎች ምን ሊውጣቸው ይችላል? ስለዚህ እኛ ካለን ነገር ላይ እናካፈል በማለት ያመጡትን ቅዱስ ሀሳብ ተቀብለን እኛም በጉልበታችን እነሱ በገንዘባቸው ተቀናጅተን እያደረግነው ያለ ነገር ነው።
ይህ ወቅት ከመቼውም ጊዜ በላይ የምንተሳሰብበት ነው የምትለው ሚሚ ፈቃደ ባለችበት ስዊዘርላንድ ጄኔቭ ኮሮና ያስከተለው ማህበራዊ ቀውስ ቀላል አለመሆኑን ትናገራለች።
17,000 የሚሆኑ positive የሆኑ ሰዎች አሉ ይባላል።
በተለይ ደግሞ በሽታው ካጠቃበት ሶስት ዋና ዋና ክልሎች ውስጥ አንደኛውን የምኖርበት ጄኔቫ ከተማ ነውና ለጊዜው የሟቾች ቁጥር ባይበዛም ወደ 500 ይጠጋል ይመስለኛል። ግን ያው ሂደቱ በጣም በአፋጣኝ ነው የተሰራጨው። እንደው ከሌሎቹ ትንሽ handle ያደረጉት ሰው እዚህ ሀገር በጣም ዲሲፕሊን ነው፣ ለህግ ይገዛል እና ሰው ወደ ቤቱ ገብቶ ሁሉም በደንብ quarantine ኣችንን በደንብ እያደረግን ያለ ነው። እንግዲህ አሁን ሶስተኛ ሳምንት የእስር ጊዜ ማለት ይቻላል የእስር ጊዜያችን ላይ እንገኛለን እና ሰው በደንብ ከመንግስት የሚሰጠውን instruction በደንብ እየተከተለ በተወሰነ መልኩ ሁሉም በቤቱ ነው ያለው። ዝም ብሎ ከቤቱ የሚወጣ ሰው የለም ካለ ምክንያት ምግብና ፋርማሲ የሚሸጥባቸው ሱቆች ብቻ ናቸው እንጂ ክፍት ሌላ ምንም አይነት ሱቅ የሚባል ነገር የለም፣ ሬስቶራንት የሚባል ነገር የለም እና ሰው በቃ ምግብ ለመግዛት የመድኃኒት ለመግዛት ካልሆነ በስተቀር ከቤቱ አይወጣም። እኔም ልሁን ባለቤቴም ከቤት ሆነን ነው የምንሰራው። ተማሪዎችም ከቤት ሆነው ነው የሚማሩት ልጆቻችን። የተወሰኑ service ኦች ናቸው በስራ ደረጃ ክፍት የሆኑ ቢሮዎች እንጂ ብዙዎች ከቤት ሆነው እንዲሰሩ ተደርጓል።
ዓለም በከፍተኛ ውጥረት ውስጥ ሆኖ ከዚህ ወረርሽኝ ለማገገም በሚያልፈው ጥረት ውስጥ አንድነት ከመቼውም ጊዜ በላይ የሚያስፈልግበት ወሳኝ ሰዓት ነው። ወጣቶቹም ይህንኑ ይጋራሉ።
የቀን ዳቦና ቲማቲም ቆርጦ የሚበላ ሰው ነው ያለውና እነዚህም አለን የሚሉትም ሰዎች ጎረቤታቸው ያለውን ሰው ቢያስቡት 50 ኪሎ ጤፍ ዛሬ ለ25 ኪሎ ለጎረቤቱ 10 ኪሎ ለጎረቤቱ አካፍሎ ቢበላ ጣሊያንን እያየናት ነው። ይሄ ነገር ነገ ሀገራችን ቢመጣ የምናስቀምጠው ነገር ሊኖረን አይገባም። ያለንን ተቃምሰን ከኖርንም ከተረፍንም ተረፍንም የእግዚአብሔር ትእዛዝም ከሆነ የመጣብንን የምንቀበለው በመተሳሰብ ነው።
ከገንዘብም ከጉልበትም ከእውቀትም አኳያ የተለያየ ግንዛቤ ማስጨበጫዎች ትምህርት እስከ መስጠት ያላቸውን አካፍሎ በማድረግ ለህብረተሰባቸው አጋር ሆነው ይህን የክፉ የችግር ጊዜ አብረው በጋራ መሻገር አለባቸው። ሰው ማለት ደግሞ ብዙ ነገሮችን አብሮ ችግርንም መከራንም ደስታንም አብሮ ተጋግዞ ማለፍ ሲቻል ነው፣ ልክ እንደ ሰውነትም ልክ እንደ ሀገርነትም። ስለዚህ በዓለም የመጣው ነገር ሰውነታችንን ገልጸን የምናሳይበት ስለሆነ ይሄ በጎ ምግባር ወይም ደግሞ የበጎ አድራጎቱ ስራ ከፍተኛ የሆነ የውስጥ ሰላምና የህሊና እርካታ ይሰጣል።
ሶስተኛው ዓለም ጦርነት ግን ከሰው ጋር ሳይሆን ከቫይረስ ጋር ነው የያዝነው እና ይህንን ጦርነት ለመወጣት እኛ ኢትዮጵያኖች የሀገራችንን አቅም እናውቃለን። መንግስት የሚችለውን ያህል እያደረገ እንዳለ በጣም በጉልህ እያየን ነው። በጣም የሚደነቅ ስራ ነው እየሰሩ ያሉት። ሆኖም ግን በየሰፈሩ ደግሞ በደንብ ጓዳ ጎድጓዳችንን የምናውቀው ከየሰፈሩ የወጣን ሰዎች ነን። እኔ የጎረቤቴን ትክክለኛ የኑሮ ደረጃ የጎረቤቴን ችግር የማውቀው እኔ ነኝ። መንግስት ፊት ለፊት ያለውን ይረዳል፣ ሊገቡም ይችላሉ deep ግን የበለጠ ውጭ ያለነው ዲያስፖራዎች የምንሆን አገር ውስጥ ያለነው የሰፈሮቻችን ሰዎች የማዳንን ነገር ልክ እንደ እናቶቻችን ቆጥረን በጣም የጠነከረ ስራ መስራት አለብን።
በወጣቶቹ አማካኝነት የተለያዩ የምግብና የንጽህና መጠበቂያ ቁሶች የተበረከተላቸው አቅመ ደካሞችና በዝቅተኛ የኑሮ ደረጃ ላይ ያሉ የአካባቢው ሰዎች በተደረገላቸው ድጋፍ የተሰማቸውን ደስታ በምርቃታቸው ገልጸዋል።
ይሄው ያላሰብነው እነሱ ተጨንቀው ለዚህ ለህዝባቸው እንጀራ ፍለጋ ሄደው ለህይወታቸው ሳይጨነቁ ለኛ ለህዝቦቻቸው ስለተጨነቁልን መድኃኔ ዓለም ከጭንቅ ያውጣቸው፣
ከፍ ያርጋቸው፣ እድሜያቸውን ይሳበው፣ ጤና ይስጣቸው፣ እድሜ ይስጣቸው። አደራ አገራቸው እናቴ ሰላም ይሁኑና ሰላም ይኑሩ።
ኢትዮጵያውያን መዘናጋት የለብንም። ይበልጥ የከፋው ነገር የግድ በራሳችን ጓዳ ደርሶ ካላየን ከሚል አጉል ቸልተኝነት መውጣት ይገባል። ይህን ክፉ ቀን ተጋግዘን ማለፍ ይኖርብናል ትላለች ሚሚ ፈቃደ።
ኢትዮጵያ ውስጥ ያለው ሰው ችላ ማለት ነገር ቢፈጠር normal ነው፣ ቅርብ ሆነው ስላላዩት ነው። እኛ ግን ቅርብ ሆነን ያየነው የእውነት ነው የምልህ። እኔ በተፈጥሮዬም ፈሪ አይደለሁኝም። የእውነት የሚያስፈራ ወረርሽኝ ነው። የሆነ በቃ የሆነ ሰዓት ላይ የትም ሄጄ አመልጣለሁ የማትለው ነገር ነው። ኢትዮጵያ ውስጥ ይሄ ነገር አፍሪካ ውስጥ በጣም late ሆኖ መግባቱ ከዚህ የበለጠ እንደገና እንዲጠናከሩ ጊዜ ተሰጥቶናል። ምናልባት ከዚህ የበለጠ ይጠበቃል ብዬ እላለሁኝ። እኔ ለምሳሌ ራሴ እንደ ምሳሌ ብነግርህ በጣም ደፋር ነኝ ብዬ የምል ሰው በ3 ወር በ3 ሳምንት እስር ውስጥ 3 ቀን ነው የወጣሁት። እሱም የምግብ shop ና የምግብ shop ላደርግ ማለት ነውና ወደህ ሳይሆን በግድህ እንድትቀመጥ ያደርግሃል። የሀገራችን ዜጎች እዚህ አውሮፓ ላይ ብዙዎች ብዙዎች ይሄንን በዚህ ቫይረስ የተበከሉ ሰዎች አይተናል። በየፌስቡክ የሚሰራጭ አይተናል። ብዙ ጥቁሮች አይተናል። እና color እድሜ የሚባል ነገር ጨርሶ የማያውቅ በቃ የሆነ አዳደን ነው፣ ፍጹም ዲሞክራት የሆነ በሽታ ነው።
መተዛዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
የየካ ክፍለ ከተማ የወረዳ 3 ዋና ስራ አስፈጻሚ አቶ ግርማ ተመስገን መንግስት በየደረጃው ከሚሰራው የመከላከልና የመቆጣጠር ስራ ጎን ለጎን ወጣቶቹ በግል ተነሳሽነታቸው ለአካባቢያቸው ነዋሪዎች እያደረጉ ያሉትን ሰብአዊ ድጋፍ አድንቀዋል።
ወጣቶችን በጣም ከልብ ማመስገን እፈልጋለሁ። እንደዚህ አይነት ጉዳዮች ተባብረን ከሰራን፣ አንድ ላይ ከሆንን የማንከላከለው ነገር ስለሌለ ሁሌም እየተነጋገርን ማህበረሰባችን መርዳት ይኖርብናል።
ተምሳሌትነት ያለው በጎ ምግባር እየከወነ የሚገኘው የቤላ ሰፈር የወጣቶች ህብረት በውጪ ካለው የዲያስፖራ አቅም ጋር አንድነቱን አጠናክሮ ቀጥሎ ጸረ ኮሮና ቡድን በተሰኘው ጊዜያዊ የመፍትሄ ፈላጊ አቅም ቀጣይ ስራዎችንም ለመከወን ሂደት ላይ መሆናቸውን ይናገራሉ።
ብዙ ገንዘብ ሰብስበናል። እንደውም በጣም ትልልቅ donor ኦች እስከ 100,000 ብር ድረስ የሰጡን ሰዎች አሉ። በዛ ደግሞ አሁን በቀጣዩ በሚመጣው ሳምንት ማለት ነው የበለጠ እህል ገዝተን ለዝቅተኛ ኑሮ ለሚኖሩ ሰዎች በሰፊው ለማዳረስ እንሞክራለን።
ወጣት እንዲህ ለወገኑ ደራሽ ሲሆን፣ ቀድሞ ለችግሩ መፍትሄውን ሲፈልግ ገበናውን ለመሸፈን ሲረባረብ ማየት ያኮራል። ዛሬ የቤላ አካባቢ ወጣቶችን ላብነት ተሞክሯቸውን አሳየናችሁ እንጂ በየአካባቢው የሚገኙ በርካቶች በተመሳሳይ መልኩ ለማህበረሰቡ የበጎ አድራጎት ስራዎችን እየከወኑ ይገኛሉ።
ቢረዳዳ ሁሉም በአንድነት ቢጣጣ፣ ቢረዳዳ ሁሉም በአንድነት ቢጣጣ፣ ቢረዳዳ ሁሉም በአንድነት ቢጣጣ፣ ቢረዳዳ ሁሉም በአንድነት ያም ያም ቢተባበር መጠቃት አለበት።
ይህ በጎነት ትላንት አብሮን የኖረ፣ ዛሬም አብሮን ያለ፣ ነገም በአብሮነት የሚቀጥል ይሆናል። ስንተባበር ያምርብናል።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት